ከሳምሰንግ A05 እና ከ A06 የትኛው የተሻለ ነው? ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን አሁን ላይ እየተሸጡ ካሉ፣ በዋጋቸው ቀነስ ካሉ የሳምሰንግ ስልኮች መካከል ሳምሰንግ A05 እና A06 ተጠቃሽ ናቸው። እነዚህ ስልኮች በዲዛይንም ሆነ በዋጋ የተጋነነ ልዩነት የላቸውም። የአብዛኞቻችሁ ጥያቄ የትኛውን ብገዛ የተሻለ ነው የሚል ነው። ስለዚህ በዛሬው ቪዲዮአችን ልዩነታቸው ምንድነው፣ የትኛው ይሻላል፣ እንደዚሁም ተመጣጣኝና ትክክለኛ ዋጋቸው እስከ ስንት ድረስ ነው የሚለውንና ሌሎች ስለ ስልኮቹ ተጨማሪ መረጃዎችን እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። Body ያቸው ወይም ጀርባና frame ኣቸው ከምንድን ነው የተሰራው የሚለውን ከማየት እንጀምራለን። አስቀድመን A05ቱን እንመልከት። A05ቱ ጀርባውና እንደዚሁም frame ኡ የተሰራው ከፕላስቲክ ነው። A06ቱን ስንመለከት በተመሳሳይ ሁኔታ ከፕላስቲክ ነው ጀርባውና frame ኡ የተሰራው። ስለዚህ ተመሳሳይ material ነው የተጠቀሙት ማለት ነው። Thickness ኣቸውን ስንመለከት A05ቱ 9.1 ሚሊ ሜትር thickness አለው። A06ቱ ደግሞ 8.8 ሚሊ ሜትር thickness አለው። ስለዚህ አነስ ያለ thickness ያለው A06ቱ ነው ማለት ነው። Slim የሆነ thickness ነው ያለው። Weight ኡን ስንመለከት A05ቱ 195 ግራም weight አለው። A06ቱ 190 ግራም weight አለው። ስለዚህ በ5 ግራም A05ቱ ይበልጣል ማለት ነው። ስለዚህ A05 ትንሽ ከበድ ማለት ነገር አለው ማለት ነው። A06ቱ ደግሞ ከ05ቱ ጋር ሲነጻጸር ቀለል ያለ ክብደት አለው ማለት ነው። ለዛም ነው slim የሆነው ማለት ነው ስልኩ። በመቀጠል display ያቸውን እንመለከታለን ወይም screen ኣቸው፣ የ screen type ኣቸውን፣ size ኡን እንደዚሁም refresh rate ኡን እንመለከታለን። A05ቱን አስቀድመን እንመልከት። Screen type ኡን ወይም display type ኡን ስንመለከት LCD የተባለ የ display አይነት ነው የሚጠቀመው A05ቱ። A06ቱም በተመሳሳይ ሁኔታ LCD የተባለ የ display type ነው የሚጠቀመው። Size ኡን ስንመለከት፣ የ display size ኡን ስንመለከት ወይም የ screen size ኡን ስንመለከት 6.7 ኢንች size አለው። በተመሳሳይ ሁኔታ A06ቱም 6.7 ኢንች size ነው ያለው። ሌላው refresh rate ኣቸው ነው። Refresh rate ኣቸውን ስንመለከት A05ቱ 60 hertz per second refresh rate አለው። A06ቱ 90 hertz refresh rate in per second አለው ማለት ነው። Resolution ኣቸው ተመሳሳይ የሆነ resolution ያላቸው HD plus 720 ሲባዛ በ1600 ነው። ስለዚህ ተመሳሳይ የሆነ resolution ነው ያላቸው። አሁን ደግሞ processor ኣቸውን እንደዚሁም performance ኡን እንመለከታለን። ምን አይነት processor ነው የሚጠቀሙት የሚለውን እንመልከት። A05ቱን ስንመለከት MediaTek Helio G85 የተባለ የ processor አይነት ነው የሚጠቀመው። A06ቱ Exynos 850 የተባለ የ processor አይነት ነው የሚጠቀመው። ስለዚህ እዚህ ጋር የተሻለ የሚባለው የ processor አይነት MediaTek Helio G85 የተባለው የ processor አይነት የተሻለ performance አለው። ስለዚህ እዚህ ጋር A05ቱ የተሻለ ነው ማለት ነው። Storage ኣቸውና እንደዚሁም RAM ኡን እንመልከት። Storage ኣቸውን ስንመለከት ሁለቱም 64 እና እንደዚሁም 128 አማራጮችን ማግኘት ትችላላችሁ። RAM ኣቸውን ስንመለከት በተመሳሳይ ሁኔታ ሁለቱም በ4 እና በ6 RAM አማራጭ ማግኘት ትችላላችሁ። ስለዚህ ተመሳሳይ የሆነ storage እና የ RAM አማራጭ አላቸው። ሌላው ምን ያክል storage ያለውን memory support ያደርጋሉ የሚለውን እንመልከት። ሁለቱም እስከ 1 tera micro SD support ማድረግ ይችላሉ ማለት ነው። ተመሳሳይ የሆነ የ memory አቅም አላቸው ማለት ነው። ስለዚህ ሁለቱም እስከ 1 tera ድረስ memory መጠቀም፣ ተጨማሪ storage ኡ ካልበቃችሁ ተጨማሪ memory፣ external memory መጠቀም ከፈለጋችሁ ሁለቱም እስከ 1 tera ድረስ support ማድረግ ይችላሉ። አሁን ደግሞ operating system ኣቸውን ወይም OS ኣቸውን እንመለከታለን። 05ቱን ስንመለከት 13 ነው። Android version ኑ 13 ነው። A06ቱ 14 ነው። Android version ኑ 14።
ነው ማለት ነው። አሁን ደግሞ ካሜራቸውን እንመለከታለን። ካሜራቸውን ስንመለከት main ካሜራው ወይም rear camera የሚባለው የጀርባ ካሜራው ዋናው የ05ቱ 50 megapixel wide መቅረጽ ይችላል። እንደዚሁም 2 megapixel depth መቅረጽ ይችላል። 06ቱን ስንመለከት 13 megapixel ነው main ካሜራው ያለው፣ ሌላ የለውም ማለት ነው። ሰልፊውን ስንመለከት A05ቱ 8 megapixel መቅረጽ ይችላል። A06ቱ ደግሞ 5 megapixel መቅረጽ ይችላል ማለት ነው። ስለዚህ በካሜራቸው compare ብናደርጋቸው A05ቱ የተሻለ ካሜራ አለው ማለት ነው። አሁን ደግሞ ባትሪያቸውን እንደዚሁም battery capacity ውን እና እንደዚሁም charging ኣቸውን እንመለከታለን። ሁለቱም battery capacity ያቸው 5000 mAh ነው። ስለዚህ ተመሳሳይ የሆነ የባትሪ capacity ነው ያላቸው። ነገር ግን A05ቱ 25 ዋት fast charging ን support ያደርጋል። A06ቱ 15 ዋቱን ነው charging support የሚያደርገው ማለት ነው። ስለዚህ ጠቅለል ስናደርገው ከዲዛይን አንጻር ካየነው A06ቱ የተሻለ ዲዛይን አለው። Slim እና እንደዚሁ modern design ይዞ ነው የመጣው። ምክንያቱም release date ኣቸው ስንመለከት A05ቱ 2022 ላይ ነው release የተደረገው። ነገር ግን A06ቱ 2023 ላይ ስለሆነ release የተደረገው modern design ይዞ ነው የመጣው። ሌላው A06 display ውም የተሻለ ነው። ምክንያቱም refresh rate ኡ 90 hertz per second ስለሆነ የተሻለ display ነው ያለው ማለት ነው። እንደዚሁም A05ቱ ደግሞ በተመሳሳይ የተሻለ perform ማድረግ የሚችል processor አለው ማለት ነው። ምክንያቱም MediaTek ከ Exynos አንጻር የተሻለና የተሻለ perform ማድረግ የሚችል የ processor አይነት ነው ማለት ነው። ስለዚህ በዲዛይን እና እንደዚሁም ከ size አንጻር ካየነው A06ቱ የተሻለ ነው። እንደዚሁም ከ display አንጻር ካየነው A06ቱ የተሻለ ነው። ነገር ግን ከ RAM ኡ ከ processor ኡ አንጻር ካየነው ግን A06ቱ A05ቱ የተሻለ ነው ማለት ነው። ምክንያቱም MediaTek ከ Exynos የተሻለ perform ማድረግ ይችላል። ሌላው ከካሜራ አንጻርም ካያችሁት A05ቱ የተሻለ ካሜራ አማራጭ አለው። የተሻለ የካሜራ quality አለው። እንደዚሁም fast charging ን support ያደርጋል A05ቱ ማለት ነው። ሌላው A06 የሚሻለው operating system ኡ በ operating system ኡ የተሻለ ነው። ምክንያቱም Android version ኑ 14 ስለሆነ update የሆኑ አዲስ application ኖችን ማግኘት ትችላላችሁ ማለት ነው። የተሻሻሉና አዳዲስ ነገሮችን ጨምረው የመጡ አዳዲስ app ኦችን ወይም application ኖችን ማግኘት ትችላላችሁ ማለት ነው። ስለዚህ game የምትወዱና ብዙ ጊዜ የምትጫወቱ ከሆነ፣ በአንድ ጊዜ ብዙ task የምትሰሩበት ከሆነ ስልኩ ላይ MediaTek የተባለው የ processor አይነት የተሻለ perform ስለሚያደርግ A05ቱን ብትገዙ ተመራጭ ነው ማለት ነው። ከዛ ውጭ ግን normal ነገር ከሆነ የምትጠቀሙት፣ እንደዚህ አይነት ነገሮችን ማትጠቀሙ ከሆነ ከብዙ ነገር አንጻር A06ቱ የተሻለ ነው ማለት ነው። ስለዚህ እዚህ ጋር የትኛው ይሻላል የሚለውን የሚወስነው እናንተ ስልኩን ለምንድን ነው የምትፈልጉት የሚለው purpose ኡ ነው የሚወስነው ማለት ነው። ስለዚህ በአንድ ጊዜ ብዙ ስራዎችን task ኦችን የምትሰሩ ከሆነ፣ game ብዙ ጊዜ የምትጫወቱበት ከሆነ፣ ግራፊክስ የሚፈልጉ ነገሮችን የምትሰሩ ከሆነ A05ቱን ብትገዙ የተሻለ ነው። ከዛ ውጭ ግን ለመደዋወልና social media ዎችን ለመጠቀም ምናምን አይነት ነገር ከሆነ ግን A06ቱን ብትገዙ የተሻለ ነው ማለት ነው። ስለዚህ እነዚህን ነገሮች በማየት ከእናንተ ፍላጎት አንጻር፣ ከምትጠቀሙበት አላማ አንጻር መርጣችሁ መግዛት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። Comment፣ ሀሳብ አስተያየት ካላችሁ comment መስጫው ላይ ሀሳባችሁን ልታጋሩኝ ትችላላችሁ። መልካም ጊዜ ይሆንላችሁ።